አንተ ስማ፣ መኮረኒ ስንት ነው? 65 ብር።
65 ብር።
65 ብር። እሺ፣ ይሄ ስንት ነው? በታላቅነት። እሺ፣ አሁን ዳይፐሩ ስንት ነው? ዶክተር ስሞን ነገር እስቲ እዛ ጋር ምንድን ነው ምስሩ ስንት ነው? የትኛው ነው የምታመጣልኝ? በጣም ብዙ ዕቃ እኮ ነው የምገዛ ዛሬ። በጣም የአስቤዛ እኮ ነው።
ያኛው
እ?
አስተማማኝ ነው።
እሱ አውቃለሁ እኮ፣ አስተማማኝ መሆኑን አውቃለሁ። ያኛውን ስጠኝ እንጂ ከዛኛው። አዎ፣ አስቢ። ሌላ እስኪ እዛ ጋር ያ ምን ነበረ? እዛ ጋር ያለው፣ እዛ ጋር ያለው። አዎ፣ እሷ ስንት ናት? በጣም አሪፍ ይኸው አደረኩልህ እኮ ሂሳብ ምናምን ትሰራለህ፣ ሂሳብ ታደርጋለህ እ? ሂሳብ እያደረግህ ጠብቀኛ። አንዳንዴ ምን ምን በቃ ሸኘሁት። ዘይቱን ይዞልኝ ሄደ። አሁን
እዛ አጠገብሽ ቆማ የነበረችዋ ኧረ ዕቃ እንዳዘ ዳይፐር ምናምን እያለች ነበረች። እጇ ላይ ምንም አላየሽም? አንቺ አታወሪም እንዴ? የምር ተጠያቂ ነሽ እኮ። እንዴ የቀለድኩ አይደለም፣ ገብሬ ነው። እዚህ ጋር ዘይት ኩኪስ እራሱ ለማስታወቅ እያልኩ ዕቃ እዛ የነበረ ታገዘኝ ነው። ኧረ እዛ ጋር ካያችሁ ማንም አላያትም?
ኧረ አላየናትም። እኔ አላየኋትም። አምስት ዘይት ይዞ ሲሄድ ግን አይቻልም።
አሁን ስታዋክብ የነበረችው አላያትም?
ገዝቶ መስሎኝ ነበር። ኧረ አላየኋትም።
ኧረ በእናታችሁ እስኪ ዞር ዞር ብላችሁ ኧረ አልገዛኝም።
አምስት ዘይት ይዞ ሄዷል የሆነ ልጅ አሁን ገዝቶ አይደል?
ከእሷ ጋር ነው?
አዎ አብሯት ነበር።
አብሯት ነበረ።
አዎ።
አቀለችኝ ማለት ነው። እ?
በልተውሽ ነው?
እዚህ ጋር እናንተ እያላችሁ እኔ እንዴት የውጭ ዕቃ ታዩ ቢያንስ የምር በጣም የምታናድዱት። ፖሊስ ነው የምጠራው። አላየሁም እንዴት አላየሁም ትላለህ። እዚህ ጋር ቆመህ አንተ በጣም ነው የምታናድደኝ። የምር እንዴት ተናድጄብሃለሁ።
ኧረ ሲሄድ ብቻ ነው ያየሁት።
እንዴት አላያችሁም?
አምስት ዘይት ይዞ ነበር ሲሄድ ነበር። ገዝቶ ሄደ ነው የመሰለኝ።
ይዞት የመጣው ራሱ ከላይ ነው እንኳን ይዘው የመጣ ነው ማለት ነው።
እና ምን ይሻላል?
እኮ ፖሊስ ጥራልኝ፣ ፖሊስ ጥራልኝ። ፖሊስ የለም እዚህ አካባቢ ወይም ስልካችሁ ስጠኝና እደውልላችኋለሁ። እንዴ ንብረቴ ተዘረፍኩኝ። በቀን በቀን ዝርፊያ ህግ የለም እንዴ?
እሺ ወዴት ነው የሄዱት አሁን?
ምን አውቃለሁ የነበረችው እኔማ እኮ እዛ ጋር አምጣ እያለች እኮ እኔ ስታዋክበኝ እራሱ እኮ አላማረችኝም እኮ ሲጀመር የለም ማለት ሲገባኝ
ያን አምጣ ያን አምጣ እያለች ነው።
በቀን ዝርፊያ እኮ ነው። እኔ ደግሞ እናንተ የውጭ ነው ያላችሁ ብዬ ነው እንጂ እኮ እንዴት እንዴ የለም አላችሁ ነበር እንደዛ
እንዲህ የአሁኖቹ ዳቦ ነበሩ ማለት ነው
ሴትዮዋ ልትገዛ እኮ ነው የሚመስለው።
እኮ አሁንም ያንን አምጣ ይሄን አምጣ ስትል እኮ ነው ወሰደችው በቃ።
አዎ የወሰደችው እኮ በጣም
ስንት ነው ያነሱብህ? ሌላ ነገር ወሰዱብህ እንዴ?
አዎ ኩኪስ ምናምን አነሱብኝ እኮ ኩኪስ አነሱብኝ። ዘይት ወደ አራት ነው አምስት ዘይት ወሰዱብኝ።
እኔ እኮ አስቤዛ ምናምን የሚሰሩ መስሎኝ እኮ ነው።
አስቤዛ አይደለም ፖሊስ ጣቢያ እናመልክት።
እኮ ወይ አሳውቃ በቃ ወይ ሳይልኩ ምናምን።
ዘይትሽን እኮ እንዴት እንደሰረቀው አየሽ?
Prank ነው።
አሁን በቃ ና እስቲ።
ኧረ ወይኔ፣ ኧረ ወይኔ ባለሱቋ።
የሱቁን ግማሽ ነው የምጠብቅሽ። የሱቁን ግማሽ።
መልሻለሁ። ያው አንዳንዴ
በጣም ያስደነገጣችሁ እንግዲህ ከምር በጣም አስደነገጥኩት። እንዴ
Prank ነው prank።
ይሄ ሁላ ሰፍ ብዬ እኔ ትገዙኛላችሁ ብዬ ይሄ ሁላ ጠራርጌ አምጥቼላችሁ እናንተ ይሄ ሁላ ንብረት
አይዞሽ አይዞሽ brother፣ prank ነው።
አመሰግናለሁ። ይሄንን ሰረቁብህ። ያው ሰው ምን ያህል
በዚህ በተወደደ ዘይት ለሰው
ሌላ ጊዜ በቃ ጥንቃቄ ማድረግ ነው። እሺ።
ጥንቃቄ እንዲደረግ ነው። ባለሱቆችም በዛው ያው ምን ያህል እንደሚያምኑኝና ምን ያህል ታማኝ እንደሆንኩ እንዲያውቁ ነው። ሁለተኛ ላይ prank ሌባ prank ተደርገናል። ስለዚህ እናመሰግናለን። ምን ተሰማህ?
ኧረ ምን ይሰማኛል? ድንጋጤ ነው የተሰማኝ።
ትመጣ ነበር ሮጠ ቤት።
ምን በቃ የተለያየ ቦታ እንደ እዛ ጋር ፈልጉ እዚህ ጋር ፈልጉ እያልኩ እኮ ነው።
እየፈለጋችሁ ነበር እንዴ?
ከፈለግ
አዎ፣ እነዚህ የሰፈር ልጆች ደግሞ እዚህ ጋር ቁጭ ብለው ነበረ፣ ጓደኞቼ ናቸው።
እነሱ ያነሱ መሰለህ።
ራሱ እስኪ አሁን እዚህ ጋር አላያችሁም እያልኳቸው ነበር።
ያው ውድ ተመልካቾቼ ዛሬ ባለሱቁን prank አድርጌያለሁ። ከወደዳችሁ like አድርጉ፣ share አድርጉ። እናመሰግናለን። ይመቻችሁ።
በቃ እንወዳችኋለን።